እንደ ግለሰብ ክልል የሚፈቀድ ቢሆን ኖሮ ለራሴ ጠይቅ ነበር። ህገ መንግስት ሳይቀየር ነው ፓርቲው የወሰነው። ኢትዮጵያ የሁላችንም ነች። የሁላችንም ካልሆነች ደግሞ የማንም አይደለችም። የአስተዳደር ወሰን እንጂ በቪዛ የምትገቢባቸው ክልሎች የሉም። የክልል ጥያቄ ከሚያነሱ አካላት ጋር የመነጋገር እድልም አጋጥሞኝ ነበር። እንደ አጋጣሚ እኔም ደቡብ ክልል ውስጥ ተወልጄ ነው ያደግኩት እና ያንን የሚያደርጉበት ምክንያት ሁለት ነው። በሁለት በኩል የተሳለ ሰይፍ መሆን ነው የሚፈልጉት። በአንድ በኩል የብሔር ፌዴራሊዝም እንዲቀር ይፈልጋል። የብሔር ፌዴራሊዝም ይሄ በዘር ክልሎችን የመወሰን፣ የፖለቲካ ፓርቲዎችን የመሰየም፣ ሌሎችም እንደዚህ ባንክ ወደ economic sector ውስጥ ተሸጋግሯል። ይሄ የዘር አስተሳሰቡ የብሔር አደረጃጀቱ ማለት ነው። ለምሳሌ ደቡብ ግሎባል ባንክ ማየት ትችያለሽ። ኦሮሚያ ባንክ፣ ህብረት ስራ ባንክ ማየት ትችያለሽ። ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል ምናምን ብለሽ የምትያቸው በሙሉ በብሔር ስም የተሰየሙ መዋቅሮች ናቸው። ስለዚህ መዋቅራዊ ችግሮች አሉ። መፍትሄያቸውም መዋቅራዊ ነው መሆን የሚችለው። ፖለቲካዊ ችግሮች ናቸው። መፍትሄውም ፖለቲካዊ ነው ሊሆን የሚችለው። ስለዚህ ይሄ እንደ አንድ ሀገር እንደ አንድ ፖለቲካ ማህበረሰብ ማሰብ የሚቻለው በመጀመሪያ ደረጃ ፍትሐዊ ተጠቃሚነት ሲኖር ነው፣ በአንድ ሀገር ውስጥ ማለት ነው። ስለዚህ አሁን እስከ ዛሬ ድረስ በነበረው አደረጃጀት እንግዲህ እንደ ደቡብ ስናይ በርካታ የፍትሐዊነት ተጠቃሚነት ጥያቄዎች አሉ። ለምሳሌ የክልል ፕሬዝዳንቶችን አሿሿም፣ ከተሞች በጋራ የለሙ ከተሞች አሉ። ነገር ግን በአንዱ ብሔር የበላይነት ነው የሚተዳደረው፣ ከንቲባዎች የሚመደቡት፣ የአስተዳደር አካላት የሚመደቡት። እንደነዚህ አይነት ፍትሐዊ ያልሆኑ ነገሮች ስላሉ፣ ከዛ ጋር ተያይዘው የሚመጡ አድሎች ስላሉ የህብረተሰቡ ተመሳሳይ ጥያቄ አለ። ስለዚህ እንደ አንድ እንዳልሽውም አብሮ አይሄድም። እንደ አንድ የፖለቲካ ማህበረሰብ ለማሰብ፣ አገሬ ብሎ ለማሰብ ፍትሐዊ ተጠቃሚነት መኖር መቻል አለ። በመጀመሪያ ደረጃ ኢትዮጵያ የሁላችንም ነች፣ የሁላችንም ካልሆነች ደግሞ የማንም አይደለችም ወደሚል ወደ ተስፋ መቁረጥና ወደ violence፣ ወደ ኃይል አማራጭ የሚሄድበት ሁኔታ አለ። ስለዚህ ያን እንዳይሆን ይሄ ቀባቀባ ተደርጎ ጊዜያዊ ችግሮችን ለማሳለፍ ብቻ የሚወሰዱ እርምጃዎች ብዙ የሚያስኬዱ አይመስለኝም። ስለዚህ ለአንዴና ለመጨረሻ ጊዜ ይሄንን address ማድረግ የሚቻለው፣ ይሄንን ችግር መቅረፍ የሚቻለው ከብሔር አደረጃጀት መውጣት ሲቻል ነው። ደቡብ ክልል ውስጥ ወደ 12 የሚሆኑ እንትኖች ዞኖች ናቸው የክልልነት መዋቅር የጠየቁት ማለት ነው። የጠየቁበት ኮንክሪት የሆነ ground አላቸው ሁላቸውም ማለት። እኔ ደቡብ ክልል ውስጥ እንግዲህ 70% የብሔር ብሔረሰቦች የሚባሉት ወይም ብሔረሰቦች ብለሽ ካየሽ 70% ኢትዮጵያ ውስጥ ካሉ ደቡብ ውስጥ፣ ደቡብ ህብረ ብሔራዊ ነው። እንደ አንድ ሞዴል ልታዩ የምትችዩ ክልል ነበረ። በአቃፊነት ደረጃ ይሄ ምንድን ነው በስብጥር ደረጃ ሁሉም አይነት ህዝብ ጥቁሩም፣ ነጩም፣ አጭሩም፣ ረጅሙም ሁሉም አይነት ማህበረሰብ የምታይበት ማህበረሰብ ነው። በጣም የስራ ባህል ያለው ማህበረሰብ ነው። የትኛውም አካባቢ ሄዶ የሚሰራ፣ በሄደበት አካባቢ የሚያለማ ማህበረሰብ ነው። ክልሉም ውስጥ እንደዚሁ ነው። ማለት ስብጥሩ እስከዛሬ ድረስ ችግር ፈጥሮ አያውቅም። ተቃቅፎ አንዱ ተደጋግፎ እየሄደ ያለበት ሁኔታ አለ። ነገር ግን ሰርጎ ገብ የሆኑ አስተሳሰቦች አሉ። ምናልባት ክልል በቀል ላይሆኑ ይችላሉ። ከአጎራባች ክልሎችም ወደዛ ክልል የሚሸጋገሩ፣ በአክቲቪስቶች በኩል የሚሸጋገሩ ይሄ divisive የሆነ ከፋፋይ የሆነ የፖለቲካ አስተሳሰብ የሚያራምዱ ሰዎች አሉ። እነዚህ ሰዎች ደግሞ ስር መሰረታቸው እንትን በሚባልበት ጊዜ ምናልባትም ከሀገርም ያለፈ እንድምታ ያላቸው፣ ከሀገርም ያለፈ መዋቅር ያላቸው ሰዎችም ሊሆኑ ይችላሉ። የሆነ ሆኖ ግን የክልሉም ቢሆን እንደ አንድ ክልል፣ እንደ አንድ ጠንካራ የፖለቲካ ማህበረሰብ ከታሰበ ብዙ ተግዳሮቶች አሉ። እንደ አንድ የፖለቲካ ማህበረሰብ እንዳይታይ የሚያደርጉ፣ በአብዛኛው ይሄ ከስነ ልቦና ጋር ተያይዞ የሚመጡ ነገሮች ሳይሆኑ ፖለቲካዊ ናቸው። ከፍትሃዊ ተጠቃሚነት ጋር የተያያዙ ነገሮች ናቸው። እና ከዛ ባለፈ አሁን ጎልቶ እነዚህ ጥያቄዎች አሁን ጎልቶ የወጡበት የራሳቸው የሆኑ ምክንያቶች አሉ። አንደኛው እና መሰረታዊ ቅድም ያነሳሁት የፍትሃዊነት ጥያቄ ነው። ሁለተኛው ደግሞ የጸጥታ ጉዳይ ነው። በሌሎች አካባቢዎች ተዘዋውረው መስራት ሳይችሉ ሲቀሩ፣ ለምሳሌ አንድ ጉራጌ ከአካባቢው ወጥቶ በመስራት ይታወቃል። የትም አካባቢ ሄዶ በመስራት፣ ወላይታውም እንደዚሁ፣ ሀዲያውም እንደዚሁ፣ ሌሎችም እንደዚሁ ማለት ነው። በሄዱበት አጋጣሚ ይሄ ክልላችሁ አይደለም፣ ይሄ ሀገራችሁ አይደለም፣ ከዚህ አካባቢ ውጡ፣ ንብረት ማፍራት አትችሉ የሚለው ይሄ የኋላ ቀር ፖለቲካ victim ሲሆኑ፣ የኋላ ቀር አስተሳሰብ ነው። በነገራችን ላይ ይሄ የምልበት ምክንያት አንድ ግለሰብ ዳቦ ጋጋሪውን አባሮ ዳቦ ከየት አምጥቶ መብላት እንደሚችል እኔ አላቅም። ማለት በአካባቢው ያሉ ሱቆችን አቃጥሎ፣ የአካባቢውን ልማቶች አውድሞ፣ እንዴት አድርጎ ከዛ በኋላ even እነዛ ሰዎችን አባሮ አካባቢውን ማልማት እንደሚችል አላቅም። እንደዚህ አይነት ችግሮች አሉ። ስለዚህ የዚህ ችግር victim ሲሆኑ፣ የዚህ ችግር ገፈት ቀማሽ በሚሆኑበት ጊዜ የራሳችን ክልል ያስፈልገናል ብለው ማሰባቸውም አይቀርም። ከዛ ውጪ አስተዳደራዊ ማነቆዎች አሉ። ቅድም ያልኳቸው ይሄም ከመዋቅር ጋር የተያያዙ፣ አንዳንዶቹ ሩቅ መንገድ ይጓዛሉ የክልል መዋቅር ለማግኘት፣ ውሳኔ የሚጠይቁ ነገሮችን እንትን ለማስፈጸም ረጅም በርካታ ኪሎ ሜትር፣ በርካታ መቶዎች ኪሎ ሜትር ተጉዘው የሚሄዱበት ሁኔታ አለ። ስለዚህ ያንን logically የሚያነሱበት ሁኔታ አለ። ከዛ ባለፈም ደግሞ አካባቢያቸውን ማሳደግ ሲፈልጉ እነዚህ ዞኖች፣ እነዚህ ህብረተሰብ ክፍሎች የአስተዳደራዊ መዋቅሮች ያሉባቸው ከሆነ አስተዳደራዊ ነፃነታቸው መፈለጋቸው ተፈጥሯዊ ነው። ስለዚህ የራሳችን ክልል ይሰጠንና አካባቢያችንን እናልማ፣ በእናንተ የፖለቲካ መዋቅር አካባቢያችንን ማልማት አልቻልንም። ከፍተኛ የሆነ double standard አለ፣ አድሎ አለ። ለአንዱ የሚሰራው ለሌላ አይሰራም፣ ለአንዱ የሚሰራው constitution ለሌላው አይሰራም። አብዛኞቹ በነገራችን ላይ የእንደዚህ አይነት ጥያቄዎች ምንጭ የሆነው ይሄ constitutional የሆኑ right ምንድን ነው፣ ይሄ ህገ መንግስታዊ የሆኑ መብቶች በሚጣሱበት ጊዜ ነው ከዛ ወደ ማንነታቸው ፍለጋ የሚሄዱት እንጂ እንደ ሌላው ማህበረሰብ ይሄ ከኢትዮጵያዊ ስነ ልቦና የራቀ አይደለም። እንደውም የኢትዮጵያዊነት ማጠንጠኛ እንትኑ ያለበት አካባቢ ይመስለኛል። በጣም ህብረ ብሔር ነበረ። በጣም ሀገሩን የሚወድ ማህበረሰብ ነው። አሁን በእምነቱ እየተመጣ ሲሄድ፣ በቋንቋው እየተመጣ ሲሄድ፣ በማንነቱ ጥቃት እየደረሰበት በሚሄድበት ጊዜ የመገፋት ሁኔታዎች የፈጠሩት፣ የፖለቲካ ጫናዎች የፈጠሩት ራስን የመፈለግ እንትን ነው ብዬ ነው የማስበው። ከክልልነት ጥያቄዎች ጋር ተያይዞ የሚፈጠረው አደገኛ የፖለቲካ ጽንፍ መጨረሻ ላይ አገር ላይ ነው። ኢትዮጵያ እንደ ሀገር የመቀጠልና ያለመቀጠል ሁኔታ። በነገራችን ላይ ይሄ የኔ የሚለው ጥያቄ መነሻው ሀገርን መሰንጠቅ የሚፈልጉ፣ ኢትዮጵያ እንደ አንድ ሀገር እንዳትቆም የሚፈልጉ ኃይሎች የሚያመጡት አጀንዳ ነው። አዲስ አበባ ለምሳሌ ወደ ሐዋሳ እመጣለሁ። አዲስ አበባ የኔ ነች፣ የኔ ነች፣ የኔ ነች አይነት ጥያቄዎች የሚነሱበት ምክንያት በአንድ በኩል action ነው፣ በሌላ በኩል ደግሞ reaction ነው። ምን ማለት ነው? አንዱ ሀገር መመስረት ሲፈልግ ለኢትዮጵያ የመገንጠል ፍላጎት የሚያራምድ ከሆነ ንብረቶችን ወደ መሰብሰብ፣ መሬቱን ወደ መሰብሰብ፣ አስተሳሰቦች ደጋፊዎችን ወደ ማፍራት፣ ይሄ የኩሽ የሴም የምናምን ብለሽ የምታያቸው ነገሮች በሙሉ ከዛ ጋር ተያይዞ ከሀገር ምስረታ ጋር ተያይዞ የሚነሱ ነገሮች ናቸው ብዬ ነው የምገምተው። ከዛ በኋላ ሌሎቹ ደግሞ አይ ይሄ በጋራ ያፈራነው ንብረት ነው፣ በጋራ ያለማነው ከተማ ነው፣ በጋራ የምንኖርበት በጋራ የምናስተዳድረው ነው። አንተ መሬት የሚባለው ነገር ጠፍጥፈህ አልሰራህም። መሬት በተፈጥሮ ከእግዚአብሔር የተሰጠ ነገር ነው። ከዛ በኋላ ንብረት ይቆጠር ከተባለ ግን ንብረቱ invest ያደረገው ግለሰብ ነው እንጂ እንደ ብሔር ያንን claim ማድረግ የሚችልበት ሁኔታ የለም የሚል argument አለ። በሌላ መልኩ ደግሞ አይ ይሄ geographically በእኛ ክልል ማዕከል ውስጥ ያለ ስለሆነ ይሄ ከተማ የኛ ነው ብለው claim ያደርጋሉ ማለት ነው። በመሰረቱ ኢትዮጵያ ውስጥ የአስተዳደር ወሰን እንጂ በቪዛ የምትገቢባቸው ክልሎች የሉም። ነገር ግን አንድም ይሄ የ constitution ኑ ያመጣው ህገ መንግስቱ ያመጣው ችግር ብለሽ ስታስቢ እንግዲህ እኔ እስከሚገባኝ ድረስ ኢትዮጵያ የኢትዮጵያውያን ነች። የትም ቦታ አንድ ኢትዮጵያዊ የትም ክልል ሄዶ የመነገድ፣ ንብረት የማፍራት፣ የመኖር፣ የመጋባት፣ የመዋለድ አንድ ዜጋ የሚያገኘው ጥቅም የማግኘት መብት፣ የማስተዳደር፣ የመምረጥ፣ የመመረጥ መብቶች ህገ መንግስታዊ ናቸው። Clearly በህገ መንግስቱ የተቀመጡ ናቸው። ነገር ግን ይሄ ህገ መንግስቱ ነው አሁን ህብረተሰቡ ምንድነው ህገ መንግስታዊ መብት ነው እየተነፈገ ያለው። እና በነገራችን ላይ ህገ መንግስቱ መከበር አለበት መቀየር የለበትም ብለው የሚሉት እነዚህ ህገ መንግስቱ የሚጥሱ ሰዎች ናቸው። በመጀመሪያ ሊረጋገጠው የሚችለው ያው በህዝብ ውሳኔ ነው። ነገር ግን ያው አንድ ነገር መገመት ይቻላል። እኔ እንደምገምተው አንድም የሲዳማ ተወላጅ እኔ በደቡብ ክልል መቆየት እፈልጋለሁ፣ የሲዳማ ክልል እንዲፈጠር አልፈልግም የሚል ይኖራል ብዬ አላስብም፣ እውነት ለመናገር። ምክንያቱም በአሁኑ ሰዓት ያለው የብሔር ፌዴራሊዝም ማለት ነው ክልል ሲኮን የሚገኙ የልማት፣ የፖለቲካ፣ በተለያየ ዘርፎች የማህበራዊ፣ የኢኮኖሚ እድሎች አሉ እና ከባህልም ጋር ተያይዞ ማንሳት ይቻላል፣ አያይዞ ማንሳት ይቻላል። እና እነዚህ እድሎች እንዲያመልጠው የሚፈልግ አካል ያለ አይመስለኝም። እኔም አንድ ብሔር ብሆን፣ ለምሳሌ አንድ ግለሰብ ሆኜ እንደ ግለሰብ ክልል የሚፈቀድ ቢሆን ኖሮ ለራሴ ጠይቅ ነበር። ምክንያቱም አድሎ አለ። ክልል ላለው የሚሰጡ እድሎች አሉ፣ እንደ መንግስት ማለት ነው። በክልል ደረጃ ላልተዋቀረ፣ በዞን ደረጃ ላለ፣ በወረዳ ደረጃ ላለ፣ በቀበሌ ደረጃ ላለ የማይገኙ እድሎች አሉ። ለአብነት ማንሳት እችላለሁ። Industrial ፓርኮች በሚከፋፈሉበት ጊዜ ምን ያህል በዞን በወረዳ ደረጃ ያሉ አካላት ፍትሃዊ የሆነ የሀብት ስርጭት አላቸው ብለን ብናስብ እንደዚህ አይነት ችግሮች ስላሉ በህብረተሰቡ ውስጥ ረጅም ጊዜ ሲወርዱ የመጡ የፍትሃዊ ተጠቃሚነት ጥያቄዎች ስላሉ የትኛውም ደቡብ አካባቢ ያለው ማህበረሰብ አሁን ይሄ ደቡባዊ ስነ ልቦና ምናምን ምናምን የሚባሉ ነገሮች በሙሉ ፖለቲካዊ እንትኖች ናቸው። ህብረተሰቡ የራሱ የሆነ አስተዳደር፣ የአስተዳደር መዋቅር፣ አስተዳደር ነፃነት ይፈልጋል። ስለዚህ አሁን ሁለት option ነው የሚኖረው፣ ሁለት አማራጭ። አንድ የብሔር ፌዴራሊዝሙን መቀየርና ከዚህ ከዘር አስተሳሰብ ከዘር ፖለቲካ ወጣ ብሎ የህብረተሰቡን የስነ ልቦና ሁኔታ፣ ያሰፋፈር፣ geographic፣ economical እንትኖችን በማየት፣ ሁኔታዎችን በማየት ይሄ የመዋቅር እንትን ለመጨረሻ ጊዜ ለአንዴና ለመጨረሻ ጊዜ ካልተፈታ በስተቀር በክልሉም ሆነ እንደ ኢትዮጵያ እንግዲህ እየተከፋፈለ እየተከፋፈለ ይወርዳል። እንግዲህ ይሄ ክፍፍሉ ከአፍሪካ ነው የሚጀምረው። አብዛኞቹ የአፍሪካ ሀገሮች እየተሰነጣጠቁ ነው እየሄዱ ያሉ። ይሄ የኔ የሚለው ነገር የራሴ ሀገረ መንግስት እገነባለሁ፣ እንደዛ የሚሉ አስተሳሰቦች እንትን እያሉ የተሰነጣጠቁ ነው እንግዲህ ወደ ታችኛው፣ ወደ ቀበሌ፣ ወደ ወረዳ፣ ወደ ዞን ጥያቄዎች የሚሄዱ። በክልል ደረጃ ያሉት ሀገረ መንግስት መመስረት ይፈልጋሉ። በዞን ደረጃ ያሉ ክልል መሆን ይፈልጋሉ። በወረዳ ደረጃ ያሉ ዞን መሆን ይፈልጋሉ። እንደዛ አይነት ችግር አለ። ስለዚህ ይሄንን የ colonial አስተሳሰብ፣ የቅኝ ገዢዎች አስተሳሰብ ስለሆነ ከዚህ ለአንዴና ለመጨረሻ ጊዜ መውጣት የሚቻለው የብሔር አደረጃጀቶች ማስቀረት ሲቻል ኢትዮጵያ ውስጥ ማለት ነው። ስለዚህ በሲዳማ ክልል ውስጥም የምታዩ ማህበረሰቡ ፍላጎት ይሆናል ብዬ ገምታለሁ። ግን ይሄ መረጋገጥ የሚችለው በህዝበ ውሳኔ ነው፣ ህገ መንግስቱም ላይ እንደተቀመጠው። ደኢህዴን በባለፈው ስብሰባው ምንድነው እንትን ያለው? ሐዋሳ የሲዳማ ነች ብሎ እንትን አድርጓል። ክልሉ ደግሞ ለሁለት የምርጫ ዘመኖች እዛ ሐዋሳ ላይ ማዕከል ሊያደርግ ይችላል። ከዛ በኋላ ቦታ እስኪያገኝ ድረስ ነው። አሁን ምን ያህል ይሄ የወረደ የፖለቲካ አስተሳሰብ እንደሆነ የምታውቂው በምንድን ነው? ነገስ ቢሆን okay፣ ዛሬ ከሐዋሳ ወጣ፣ ነገ የሆነበት አካባቢ ሊሄድ ይችላል። ወልቂጤ ሊያደርግ ይችላል። አይ ሆሳና ሊያደርግ ይችላል። ወደ ደቡብ ሊያደርግ ይችላል። የትም አካባቢ ወስዶ ክልሉን ሊያስቀምጥ ይችላል። ከዛ በኋላ claim ማድረግ የሚችልበት መብት ይኖረዋል። አሁን ሐዋሳ ላይ እንትኑን ምንድነው መብቱን ያላስከበረ ከሆነ፣ ከዛ ተገዶ የሚወጣ ከሆነ፣ ነገስ ቢሆን ለምሳሌ ወልቂጤ ቢያደርግ ወልቂጤን አልምቶ መልሶ ደግሞ ዞኑን በሚፈልግበት ጊዜ ወይም ክልሉን በሚፈልግበት ጊዜ ራሱን አስነስቶ ወደ ሌላ ቦታ ሊሄድ ነው። ይሄ በፍጹም ትክክለኛ ያልሆነ double standard ያለው ይሄ የተሸመተ የፖለቲካ አስተሳሰብ ነው። በነገራችን ላይ የተሸመተ ብዬ የምለው አንዳንድ በክልሉ ደረጃ ምንድነው በስልጣን ላይ ያሉ ሰዎች የሌላ ክልል በአሁን ሰዓት በስልጣን ላይ ያሉ ሰዎች ወይም ደግሞ politically influential የሆኑ ሰዎች፣ ተጽዕኖ ፈጣሪ የሆኑ አካላት ፍላጎት ነው እያስፈጸሙ ያሉት እንጂ የክልሉ ማህበረሰብ ፍላጎት አይደለም እያስፈጸሙ ያሉት በክልል ደረጃ ያሉ ሰዎች ማለት ነው። ለዚህም ነው አሁን ክልሉ እየተበጣጠሰ ያለው። በመሰረቱ ግን ሐዋሳ ላይ already constitution ኣቸው አንቀጽ 4 ላይ ማለት ነው፣ የደቡብ ክልል ህገ መንግስት አንቀጽ 4 ላይ የክልሉ ማዕከል ሐዋሳ እንደሆነ ያስቀምጣል። ይሄንን ህገ መንግስት ሳይቀየር ነው ፓርቲው የወሰነው። ያ ማድረግ የሚችልበት ህገ መንግስታዊ መብት የለው። አንድ ፓርቲ ህብረተሰቡን ሳያማክር፣ ሪፈረንደም ሳያደርግ፣ ሲጀምሩ ያልተመረጠ ፓርቲ፣ የህዝብ ውክልና የሌለው ፓርቲ፣ የህዝብ ውክልና እንኳን ቢኖረው ህብረተሰቡን ሳያማክር ያንን የማድረግ መብት የለው። እዛ ሐዋሳ የሚኖሩ ህዝቦች ፍላጎት ተጠይቀዋል። ይህን ባልሆነበት ሁኔታ የሚወሰኑ ነገሮች በሙሉ ይሄ ወቅታዊ የሆነ ፍትሐዊነት ያለው ዘላቂ መፍትሄ የማያመጣ የሌላ ክልል ወይም ደግሞ politically influential የሆኑ ክልሎች ተጽዕኖ ያረፈበት አይነት አካሄድ ነው እና እኔ ሌላው አካባቢም በነገራችን ላይ ይህንን መግለጫ ተከትሎ ከፍተኛ ተቃውሞ አስነስቷል። የ social media እኔ እያየሁ ነበረ። በጉራጌ ማህበረሰብ ከፍተኛ ተቃውሞ አስነስቷል። ወላይታ እንደዚህ ከፍተኛ movement እየተደረገ ነው። ሀዲያ፣ ከፋ ቦንጋ ላይ ሰላማዊ ሰልፍ እስከ መውጣት ድረስ የደረሱበት ሁኔታ አለ እና መብታችንን እያስቀማችሁን ነው፣ የህዝብ ፍላጎት እያንጸባረቃችሁ አይደለም። ይሄ ክልሉን የሚያረጋጋ ሳይሆን ክልሉን የበለጠ ወደ መበጣጠስና ወደ አላስፈላጊ የኃይል እርምጃዎች እንዲካሄድ እየጋበዛችሁ ነው። ስለዚህ አካሄዳችሁን አስተካክሉ የሚል ከፍተኛ የሆነ ማስጠንቀቂያ ነው ያለው።
በመጀመሪያ ደረጃ ሲዳማ መብቱ ነው። ሲዳማ እዛ ማዕከል የማድረግ፣ በከተማው የመጠቀም፣ በከተማው ውስጥ ህብረተሰቡ እንደሌላው ሁሉ የመጠቀም መብት አለ። የኢትዮጵያ መሬት ነው፣ መሬታቸው ነው። ሌላው ማህበረሰቦች፣ እዛ ያሉ ማህበረሰቦች መሬታቸው ነው። የኢትዮጵያውያን ስለሆኑ ማለት ነው። ኢትዮጵያ የኢትዮጵያውያን ስለሆነች መሬታቸው ነች። ከዛ ባለፈ ደግሞ የበለጠ መሬታቸው የሚያደርገው ነገር ምንድን ነው? እዛ ላይ ያፈሰሱት ሀብት፣ የኖሩበት፣ እምብርታቸው የተቀበረበት፣ ቤተሰብ ያፈሩበት ነው። አንድ ጆን ሎክ የሚባል ሰው አለ። Property በሚል መጽሐፉ አንድ ሰው ይሄ ንብረት የኔ ነው የሚልበት ground ኦች ያስቀምጣል፣ መነሻ ያስቀምጣል። እንግዲህ በ17ኛው መቶ ክፍለ ዘመን የነበረ ትልቅ ፈላስፋ ነው። አስተሳሰቡ እስከ ዛሬም ድረስ ትልቅ ተጽዕኖ፣ ይሄ የአሜሪካ constitution ሲወጣ፣ የእንግሊዝ constitution ሲወጣ፣ አብዛኞቹ ህገ መንግስቶች ሲወጡ መነሻ የተደረገ ነገር ነው። ንብረት፣ አንድ ሰው ንብረት አለኝ በተፈጥሮ ላይ ያፈሰሰው ጉልበት፣ የራሱ ጉልበት፣ እውቀት ተደምሮ ከተፈጥሮ ጋር ተዋህዶ ሌላውን በማይጎዳ መልኩ፣ ማለት ከሌሎች ህብረተሰብ ክፍሎች ጋር የሚኖር ከሆነ፣ ተፈጥሮን equally share እያደረገ ወይም ደግሞ ፍትሐዊ በሆነ መልኩ ሲጠቀምበት እና ጉልበቱን እዛ ላይ ሲያፈስ፣ እውቀቱን እዛ ላይ ሲያፈስ የዛ ንብረት ባለቤት እንደሆነ ያስቀምጣል። እና ህገ መንግስቶቹ፣ አብዛኞቹ ህገ መንግስቶች፣ እንግዲህ የኢትዮጵያ ህገ መንግስት የእንግሊዝ ህገ መንግስት ተንተርሶ የተሰራ ከሆነ፣ የእንግሊዝ ህገ መንግስት ደግሞ ተንተርሶ የተሰራበት አስተሳሰብ ይሄንን ስናይ philosophy፣ የ constitutional philosophy መነሻው ይሄ ከሆነ፣ አሁን ይህንን አስተሳሰብ ወደ አዋሳ እንትን በምንልበት ጊዜ፣ በምናወርድበት ጊዜ ማንኛውም ሰው invest እስካደረገ ድረስ፣ በዛ ከተማ ውስጥ እስከኖረ ድረስ፣ ከተማውን በማሳደግ የራሱ አስተዋጽኦ እስካበረከተ ጊዜ ድረስ በአካባቢው የመጠቀም፣ አካባቢውን የማስተዳደር እንደ ማንኛውም ማህበረሰብ መብት አለ። ደኢህዴን ወደ ራስን ወደ ማዳን ነው የሄደው። ቅርብ ጊዜ መግለጫዎች አውጥተው ነበረ። ወደ ባለ ስድስት ነጥብ የአቋም መግለጫዎች ሲያወጡ ሁለቶቹ ሀገራዊ ጉዳዮች ነበሩ። በዋነኛነት ትኩረት ያደረገበት ግን ራስን ወደ ማዳን፣ ድርጅቱ ትግል የተደረገበት ድርጅት ነው እና ይህንን ድርጅት ጠብቆ ማቆየት ያስፈልጋል የሚል ነገር ነው የያዙት። ምን ማለት ነው? ደቡብ የሚባል መዋቅር ከሌለ ደኢህዴን የሚባል መዋቅር አይኖርም ማለት ነው። ባጭር ይሄንን መነሻ ማድረግ ይቻላል። ከዛ ባለፈ ደግሞ ይህንን የህብረተሰብ ጥያቄ አይደለም ብለው የሚያጣጥሉበት እንትን እኔ አይገባኝም። ሲጀምር scientific የሆነ solution ወይም ደግሞ ሳይንሳዊ የሆነ መፍትሄ መነሻ በማድረግ ነው ብለው ያቀረቡት ነገር አለ። ለ7 ወር ያህል ሳይንሳዊ ጥናት ተደርጓል ተብሎ የተቀመጠው በጣም አስቂኝ የሆነ አሰራር ነው። በመጀመሪያ ደረጃ እኔ በአብዛኛው academic sector ውስጥ የሰራሁኝ ሰው ነኝ። ዛሬም ቢሆን PhD ትምህርት እየተከታተልኩ ነው የሚገኘው እና ሳይንስ ምን ማለት እንደሆነ የራሱ የሆነ ስዕሉ አለ። እኔ አሁን ምንድነው መረዳት ያቃተኝ ነገር፣ እንዴት ነው ይሄ political solution ካልሆነ በስተቀር ሳይንሳዊ በሆነ መልኩ መፍታት የሚቻለው? ሳይንስ ምንድን ነው ሲጀምር? እነዚህ ሰዎች እንደውም አንዳንዶቹ ጓደኞቼ ናቸው፣ ዩኒቨርሲቲ ውስጥ የማውቃቸው ሰዎች ናቸው ይህንን ጥናት ያደረጉት። እና ሊያደርጉት የሚችለው ምንድን ነው? የሆነ አካባቢ ሄደው የሆነ focal group discussion፣ እንደዚህ ውስን የሆነ ሰዎችን ሰብስበው ያወያያሉ። ከዛ በኋላ አንዳንድ literature ምናምን እነዚህ ታሪካዊ ጽሁፎችን ሊያነቡ ይችላሉ። ከዛ በኋላ ነው የመፍትሄ እንትን ሀሳብ ብለው የሚሉት ነገር የሚያቀርበው።
ነገር ግን እነዚህ የሚያወያዩቸው ሰዎች ውክልና ያላቸው ነገሮች አሉ። በከፍተኛ መልኩ ከዲሞክራሲ ባህል፣ ከዲሞክራሲ value ዎች የሚጻረር ስራ ነው የሚሰራው። ከአካሄድ አንጻር ከፍተኛ ችግር ያለበት ነው። ምክንያቱም ይሄን ብዬ የምልበት ምክንያት ምንድን ነው? ዞኖች በምክር ቤት ደረጃ ውክልና ያላቸው ሰዎች ተሰባስበው የማህበረሰባችን ፍላጎት ይሄ ነው ብለው ተፈራርመው አጽድቀው የላኩትን ነገር በማፈን scientific የሆነ solution ብለሽ የምትይው ነገር በሙሉ ትክክለኛ ያልሆነ አካሄድ ነው። የአካሄድ ችግር ያለበት ነው። ይገባኛል። ኢትዮጵያን እንደ ሀገር ለማቆየት፣ ደቡብ ክልል መዋቅር የሚባለው ነገር እንደ ክልል አብሮ ለመዝለቅ በሆነ መልኩ ዲሞክራሲውን suppress ተደርጎ፣ እንትን ተብሎ፣ ፖለቲካዊ ጫና ተደርጎ እነዚህ ጉዳዮችን ምንድን ነው አንድነታችን ይዘን መቆየት አለብን ይላል። እንትኑ ላይ ራሱ ዲሞክራሲያዊ መብቶችን ተጭነን ባይልም ክልሉን ለማቆየት የሚል statement አለው። ሲጀምር ይሄ ነው አሁን ትልቁ ችግር። ዲሞክራሲን፣ የዲሞክራሲ value ዎችን መደፍጠጥ ከጀመርሽ ማቆሚያ ያለው ሰብአዊ መብቶችን ትጥሻለሽ። ዲሞክራሲያዊ መብቶች እያንዳንዱ አሁን በምታይበት ደረጃ የምታያቸው ነገሮች በሙሉ ህገ መንግስት የሚባለው ነገር በሀገሪቱ ውስጥ እንደሌለ አይነት ነገር ከአንቀጽ 1 ጀምረሽ እስከ መጨረሻ እየቆጠርሽ በምትሄጂበት ጊዜ እንዳለ እየተጣሱ የሚሄዱበት ሁኔታ ነው። ማለት ህገ መንግስቱ ወደ ተግባር እየወረደ አይደለም። ለምሳሌ አብነት ማንሳት እችላለሁ። ለምሳሌ ንብረት የማፍራት፣ ተዘዋውሮ የመስራት፣ በሄዱበት አካባቢ የመምረጥ የመመረጥ እንደዚህ አይነት ነገሮች አሉ። ሁላቸው በህይወት የመቆየት እንደዚህ አይነት እንትኖች አሉ፣ declaration ኖች አሉ እና እንዳለ እየተጣሱ ያለበት ሁኔታ ነው ያለው። ደቡብ ክልል የሚባል ነገር ይኖራል ወይ? መኖር አለበት ብዬ አላስብም፣ ወይም ደግሞ መኖር የለበትም ብዬ አላስብም። መኖር ያለበት ነገር ቢኖር መርህ ነው። መኖር ያለበት ነገር ቢኖር ዲሞክራሲ ነው። መኖር ያለበት ነገር ቢኖር ፍትህ ነው። እነዚህ ነገሮች compromise አድርገሽ አንድ መዋቅር ብትዘረጊ አግባብ አይሆንም። የመዋቅር ችግር ነው የሚሆነው ማለት ነው። ምክንያቱም መሰረታዊ የሆነ የህብረተሰብ ፍላጎቶችን የሚደፈጥጥ ስለሆነ።